ካስማ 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 ካስማ።
ሰላም አለይኩም ሰለላሁ ዐላ ሙሐመድ።
ሼክ መሐመድ ጁነይድ ኸሊል። ክቡራትና ክቡራን ተመልካቾቻችን፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። እንደምን አላችሁ? ዛሬም ማኅፀነ ለምልሟ ቅድስቷ ሀገራችን ያፈራቻቸውን ያበቀለቻቸውን ስመጥርና ታላላቅ ዑለማዎቻችንን ሼኾቻችንን ማየታችንን መዘየራችንን ቀጥለናል። ለዛሬ የሕይወት ታሪካቸውን የምናስቃኛችሁ የምናሳያችሁ ሼሃችን ከላይ በመግቢያዬ እንደነገርኳችሁ የሼኽ ሙሐመድ ጁነይድ ኸሊልን የሕይወት ታሪክ ይሆናል። አብራችሁን ቆዩ።
ያው መሐመድ ጁነይድ የሆነ ስም ናሕው መቼም እዚህ ገራዶ ሰዎቹ ሼህ መሐመድ ኑር የሚሏቸው ላይ ነው። እሳቸው ላይ ነው ናሕው የቀራ ነው።
እንዲህ እንደ ዛሬ እርጅና ከተአቡ ጋር ሆኖ ቤት ሳያውላቸው በፊት የዓሊም አባታቸውን ፈለግ በመከተል ለ40 ዓመታት ያህል ሲሻው የሚወርደውን ሲሻው የሚያሻቅበውን የድረሶቻቸውን ቁጥር ሳያሰሉ ሲያስተምሩ ሲያስቀሩ ኖረዋል።
ያው እንግዲህ ቢሆን 40 ዓመት ነው። እኛም ደረሳው እንግዲህ ሲሆንም 300ም ይሆናል፣ 200ም ይሆናል፣ 100ም የሚሆንበት ቦታ አለ። የደረሳው ይህን ያህል ነው ተቀማጭ የለዋል። 300 የሚሆንበት ሞት አለ፣ 200ም ደግሞ የሚሆንበት አለ።
የግራራምባውን ሼኽ ጨምሮ በርካታ ፈርጥ የሆኑ ታላላቅ አሊሞችን አፍርተዋል። ምንም እንኳ ዛሬ በጤና እክል ምክንያት ባደረባቸው የደም ግፊት ህመም ሳቢያ የአባታቸውን ባለግርማውን ታላቁን ሐሪማውን ጥለው ቢመጡም።
እና የመንተኛም አሁን ያው ግራራምባ አሁን ተኛም ያው ትልቅ ሸህ በጣም ወሳሁን እዚህ ግራራምባ የሚባለው ትልቅ ሸህ አሉ የሚያቀሩ አሁን ወረሂ በሆነ ደግሞ ሰታቲስ የሚባለው ደግሞ እዛም ትልቅ ሸህ አሉ። አሁን ደግሞ በቀጥበሬም አሁን ትልቅ የሚያቀሩ አሉ። ደግሞ ጉራጌ ውስጥ በጉራጌ ቆይ ሻዕል ይባላሉ። እሳቸውም እዛ ትልቅ ሸህ ያቀራሉ። እና ይኸው መቼም ስለደረሰው ይሄ ነው። መቼም እንግዲህ ያው ስርፈው ላይ ነው። አሁንም ይሄ ግፊት የሚባል አሞኝ ለእሱ ሐኪም ነው አሁን እዚህ የመጣሁት እንጂ ስርፈው ያ ነው ደስም የሚለው ያው ነው ስፍራው። አሁንም እናበጀዋለን ያለ ነው ስፍራው የሚያምረው ያ ነው፣ ደስ የሚለው የሚያምረው ይሄ ግፊት የሚባል እንደው እኔም ሳላቀው እንዲሁ በመቅራቱም በማቅራቱም ስኖር ድንገት እንደው ጣለኝ። ያው ሐኪም ወሰዱኝ። ግፊት ነው ተከተ ሐኪም መራቅ የለበትም ወደ መስመር ጠጋ ይበላሉኝ። ያው አሁን እዚህ መጣሁ እንጂ ላይ ነው ስፍራው የሚያምረው የሚያው ነው፣ ሀይባውም ሁሉ የሚያው ነው ስፍራው።
ሼኽ መሐመድ ጁነይድ በደረስነት ለ6 ዓመታት በቆዩበት ጊዜ በርካታ መራራና ፈታኝ የሆኑ ጊዜያትን አሳልፈዋል።
ያው ነሕው ሰፈር መቼም 6 ዓመትና 7 ዓመት ተቀምጠናል። ያን ስንቀመጥ እንደው ሆዳችን ገብቶ እንደው ማታ እና ጧት ትንሽ ትንሽ ያው የሚበላ ማዲ ነው። ያው በችግር ነው የኖርነው። ምቾት የሚባል የለም ሰፈር ሆነ። ያው መቼም በጣም ግልታት ያለን እንደው በሁሉም ነገር በማንኛውም ነገር ምቾትም የለን ነበር። መቼም 6 ዓመት ይሆን ተቀመጥን። ያን ሁላ ስንቀመጥ እንደው እንጃ እንደው አንዳንድ በስተ 8 ቀን አንድ ቀን ሆዳችን ሊገባ እንዱ ይሄ እና ሰደቃ የሚባልም ደግሞ ሼኾቹ እንግዲህ እዚህ ያጠብቃሉ፣ ሶደቃ ማያስበሉ። ሰው ሙቶ ደግሞ ይሄ ቦል የሚባል አለ የሚደገስ፣ ያንም አያስነኩ እዚህ አይደለም እዛም ያንኑ ተከታትለን ነው ያው በተዓብ ነው የኖርነው ኑሯችን። ያው ስንመጣ መቼም አልሐምዱሊላህ መቼም ደግሞ እንጂ የኛ ነው የምነሳ የሚለው የእሳቸው ስራ ነው። የእሳቸውን ደግሞ ይሄን ብለን ቆጥረን መዝለቅ ምንም እንኳን እኛ ማንኛውም ሰው አይዘልቀው ስራቸውን። ያው መቼም መወለዳችን እሳቸው አንድ አይብ የላቸውም። አይባቸው እኛም መውለዳቸው ብቻ።
ባለታሪካችን ሼህ መሐመድ ጁነይድ ለ94 ዓመታት ያህል በሕይወት የቆዩትንና በተለያዩ የሀገራችን ክፍሎች ታላላቅ መሻይኾችን ያፈሩት የወላጅ አባታቸው ውጤት ናቸው። ሼህ ጁነይድ ኸሊል በደሴ፣ በወለጋ፣ በጅማ፣ በጎንደር፣ በቦረናና በበርካታ የሀገራችን ክፍሎች በርካታ መሻይኾችን አፍርተዋል። እንዲሁም የተለያዩ ኪታቦችንም ጽፈው በደረሶቻቸው አማካኝነት ለህትመት እንዲበቃ ሆኗል። በሕይወት ዘመናቸው መጨረሻም በቂርአት ላይ እያሉ ሕይወታቸው ሊያልፍ ችሏል።
እንግዲህ ያው እሳቸው መቼም እንግዲህ 85 ሙደሪስ ነው ያወጡት ነው የሚባለው። ያው መቼም የደረስንበትን ነው አለዛ ያው መቼም ሁሉን ግማሽ እንኳን እንጂ ያው አይሆንም። እንግዲህ አሁን ታሉት ደሴ የሰኞ ገበያ ኢማም አንድ ናቸው። ወለጋ ደግሞ በወለጋ ሐጂ መሐመድ ጦይብ ይባላሉ። እሳቸው አሁን ወደ 60 ወጥተዋል። አሁንም አሉ። የኮሬብ ሰው ናቸው። እንግዲህ አሁን ታሉት እንግዲህ የምንጠቅሰው ነው። አለዛ በቦረናም ደራ በሚባለው ሻህ ሐሰን ሑያ የሚባሉ አውጥተዋል። በወረ ሂበኖ ደግሞ ያው እንግዲህ ያው አልፈዋል መቼም። በወረ ሂበኖ ደግሞ ሻህ አሊ ማዕሩፍ የሚሏቸው አውጥተዋል። በጎጃም ደግሞ ሼህ መሐመድ ሙስጠፋ የሚባሉ ያው አልፈዋል፣ አውጥተዋል። በጎንደር ደግሞ ሀጂ ስራይ ቀኝ የሚባሉ አውጥተዋል። እሳቸውም አልፈዋል። ልጅዩ አሁን አሉ። መቼም ልጆቻቸው አሁኑ የሁሉም አሉ። ደግሞ በጎንደር ሼህ ዑመር ጣው የሚሏቸውም አውጥተዋል። እሳቸውም አልፈዋል። በዳውንት ደግሞ ሼህ አደም ዳውንት የሚሏቸው እሳቸውም ትልቅ ሼህ ነበሩ። እሳቸውም አውጥተዋል፣ አልፈዋል። አሁን ያለፉትን ነው የምንጠቅሰው። መቼም እሳቸው መቼም እንግዲህ ያው ያቀሩት ወደ ረመዷን የጦምኩት ይላሉ። ሶብይ በጣም ሁኜ ወደ ዒዱል እየቀረሁ ነው ይላሉ። ያኑ እንግዲህ ወደ 80ው ዓመት መቼም እንደማን በማቅራት ላይ ነው የኖሩት። እድሜያቸው እንኳ ወደ 93 እና ወደ 94 ነው። እና ደግሞ ዒባዳቸውም ከይፍያ የሚለው እንደዚህ አለ ነገር እንግዲህ ምንም የሰው አይቀምሱም። ዒባዳቸው በጣም የበረታ ነው። ዳግማዊ አቡ ሐኒፋ ዳግማዊ ኢማሙ አዕዞም ናቸው ነበር የሚባለው። እንግዲህ በዚህ በሀገራችን እታይ ደግሞ በጅማ ደግሞ ሼህ ሐሰን ቃሲም የሚሏቸው ትልቅ ሙደሪስ ነበሩ። እሳቸውም አልፈዋል። ታሉት ደግሞ አሁን ወረባቦ ጎረ ጀርሳ የሚባል ሀገር ተፍሲር የሚያቀርቡ አሉ። ሐጂ ኢብራሂም ሐኪም የሚሏቸው እነሱንም እሳቸው ለፊቅህ አወጧቸው ሲኖሩ ያው ተፍሲሩ ገኑ አሁን ተፍሲሩ የሚያቀሩት ጎረ ጀርሳ የሚባል ሀገር ሐጂ ኢብራሂም ሐኪም ይባላሉ። እሳቸውም ያው እንግዲህ አንገፋ ናቸው፣ አንገፋ ደረሳቸው ናቸው። በዚህ ደግሞ በወረ ሂበኑ ውስጥ በምስ ላይ ደግሞ ሼህ ዑመር ሐፊዝ የሚሏቸውም አሁን የሞቱትንም ነው የምጠቅሰው። አዎ እነ ሼህ ጎረ ጀርሳ አሁንም አሉ። ሐጂ ኢብራሂም ሐኪም አሁንም አሉ። ሐጂ መሐመድ ጠይብ የሚወለገው አሁንም አሉ። ያው ብዙ ሙደሪስ ወጥተዋል። ይህም በተፍሲር አሁን እንግዲህ ሐጂ ኢብራሂም ሐኪም አሁን እነሱ ናቸው በተፍሲር እንግዲህ አንደኛ። ያው እሳቸውን ለፊቅህ አወጧቸው። አሁን ተፍሲሩ ነግሶ በተፍሲር ላይ ናቸው። ብዙ ሙደሪስ ወጥተዋል። እና ሐጂ መሐመድ ጠይብ የወለጋው ናቸው። ወደ 60 ሙደሪስ ወጥተዋል ይባላል። ያሉትን ነው አሁን የምነግራችሁ። የሞተው መቼም
بعدد الأكوان على جماله።
እና እሳቸው እንግዲህ ያው የኖሩት የሰው ርዝቅ ደግሞ እንዲች ብለው አይቀምሱም። ሸእናቸው እንደው በጣም እንደው ተጠንቅቆ ነው። ሰው ሀዲያ ሲሰጠኝ እንደው ጅል ነገር እንደበት የሰጠኝ ያህል ይመስለኛል ይሉ ነበር። መቼም እኛ ስራቸውን ዘርዝረን ይሄ ነው ለማለት መቼም አንችለውም። በኪታብ ብቻው ተተርጅሟል። ያው አይኑ አቢ ሐኒፋ ናቸው የሚባሉት እንግዲህ ሙደሪሱ መቼም ብዙ ሙደሪስ ነው። አሁን ታሉት እንግዲህ እነ ጎረጀርስ ሀጅ ኢብራሂም ሐኪም ተፍሲር የሚያቀሩትና ሀጂ መሐመድ ጦይብ ናቸው ያሉት። አሁን የቀረው አልቋል። የሰኞ ገበያ ኢማም ሙሐዲሱ አሉ አይደል? እሳቸው ናቸው አሁን ደግሞ ያሉት። ሻህ አህመድ ሶያሀይን ይባላሉ። በሀያት ያሉት እንግዲህ እነዚህ ናቸው። የተቀረው ጨርሶ አልቋል። ብዙ ነው እንግዲህ አሁን እኛ እንኳን የምናውቀው ወደ 50 ወደ 60 ይሆናል። የተቀረው ነው አልደረስንበትም። ዞሮ ዞሮ መቼም ስራቸውን እኛ ይሄ ነው ለማለት ያው በኪታብ ተተርጅሟል። ብቻው እኮ ኪታብ አለ ተተረጀመ አለ። ኪታቡማ ያው አውኑል ጀሊል ፊ ተርጁመቲ ዓላመት ኸሊል አህመድ የሻህ አህመድ ሙሒዲን የሚባሉ ሙፍቲ ሙሐዲስ ደረሳ ነበሯቸው። እዚህ ቀጠጣያ እንደው እነ ሀጂ መሐመድ ራፊዕ ጋር አንድ ናቸው። እነሱ ሀጂ ራፊዕ የሚሏቸው ሙሐዲስ ነበሩ አዲስ አበባ። እና ሀጂ ሻህ አህመድ ሙሒዲን ያው እነ ሀጂ ራፊዕ ጋር እንትን ናቸው። የእሳቸው ደረሳ ሻህ አህመድ ሙሒዲን የሚሏቸው አውኑል ጀሊል ፊ ተርጀመቲ ዓላመት ኸሊል ብለው አብጅተዋል ኪታብ። ያው እዛ ላይ ተርጅመዋቸዋል ስራቸውን ሁላ። ያው መቼም እንግዲህ ያው ስራቸው በጣም ከባድ ነው፣ ለእኛም አይመች። ሲያልፉም አቅርተው ነው ያለፉት። ቂራአት አቅርተው እንደው አላህ ብለው ነው ዝም ያሉት። አላህ ፊት ዱዓም ሲያደርጉ ሰከረተል መውት አደራ ጌታ ይሉ ነበረ። ሰከረተል መውት ጌታ ያደራህ እንደው አላህ ብለው ነበር የሚሉት። እንደዛው ነው የሆኑ። እንደው ከአንዱ ታያ ዝም ብለው አላህ ብለው ነው ያለፉት።
على جماله. اللهم صل وسلم.
የባለ ታሪካችን ወላጅ አባት የሆኑት ታላቁ መሻይክ ሼኽ ጁነይድ ኸሊል እጅግ አላህን ፈሪና ታማኝ የአላህ አገልጋይ ነበሩ። ሙሉ ጊዜያቸውን በኢባዳ ከማሳለፋቸው የተነሳ ከቤተሰቦቻቸው ጋር የሚገናኙበት ጊዜ አልነበራቸውም። የዕለት ተዕለት እንቅስቃሴያቸው ሁሉ አኸራቸውን ማዕከል ያደረገ ነበር። እችን ዥንጉርጉር ጠፊ ዓለም የሆነችውን ዱንያም እንደ መሸጋገሪያ ድልድይ ተጠቅመው ለአኸራቸው የሚሆናቸውን ስንቅ ሰንቀው ከዚህ ዓለም በ94 ዓመታቸው ተለይተዋል።
ስራቸው አላህ ጋር ሁሉም ተቋርጠው ቂራት ብቻ ነው ሲያቀሩ ሰው ጋር የሚደበለቁት። ታቀሩ እንግዲህ ያው ቀንም ሌትም ቢሆን እርፈት ረሃ የላቸውም። ያው እንግዲህ ሶላት ነው ቁርአኑ እርፈት የለም። እንግዲህ ያው የሚበሉት የሚጠጡትን ማና እንግዲህ ታቦሉ አንድ ሲኒ ይቀምሳሉ፣ ተዛው ሶስት ጉርሻ ይቀምሳሉ። አበቃ። ይሁኑ ጧትም ማታም ይሁኑ ኢባዳ ነው፣ ሌላ የለም። እንግዲህ ዱዓ አጥብቁ ይላሉ። ዱዓ አጥብቁ፣ አላህን አጥብቁ። የተቀረ ሁሉ ነገር መላም የለውም። እንግዲህ ዱንያ ደግሞ አይነሳም ፊታቸውም። ዱንያ ነገር እንደው እንግዲህ ተሆነ መጫር ነው እንጂ ዱንያ ማንሳ ምንድን ነው ይላሉ። ያው ተእጅ ወደ አፍ እንዳይጠፋ መጫር ነው እንጂ ዱንያ ማንሳቱ በሽታ ነው ይላሉ። እንግዲህ ወደ ሰው አትጠጉ፣ ወደ ገንዘብ ወደ ያለውም አትጎናበሱ፣ ወደ አላህ ተጎናበሱ። ክብሩ አላህ ነው። يا أيها الناس أنتم الفقراء إلى الله والله هو الغني الحميد ነው። ወደ አላህ ተጎናበሱ። አላህ ተቆጥቶ ችግርን ቢያመጣ በሽታም ሁሉም በአላህ ነው እንጂ በሰው አይደለም ይላሉ። እኛን ይመክራሉ፣ ሁሉም ይመክራሉ። ይሄን ብቻ ምክር እንሰማና እዛ የተቀረ ሓላቸው ይሄ ነው ብለን የምንጨብጠው ነገር የለም። እሳቸው እንዲህ ሁለት ቀን እንደታጠቁ በዒባዳ ነው ለዱንያ አንድ ቀን ታይወሰወሱ ታይሻኸሉ አሉ። ብቻ እንግዲህ ዱዓ አድርጉ ይላሉ። ዱዓ ይወዳሉ። ዱዓ እንደው ዱዓ ልቅጥ ይወዳሉ። እሳቸው ደግሞ እንዲህ ነገር አይነኩም፣ እንትን ጫት አይነኩም፣ አንድ ቅጠል አይነኩም ጫት።
ቡንም አይጠጡ። ጠዋት አንድ ሲኒ ውሃ ዱሎ አንድ ሲኒ ትጠጣለች። ቀን ቀን አይበሉ።
يعوض المحبين።
ወሎ ላይ ትላልቅ ለኢስላም አሻራ ከጣሉ ቦታዎች አንዱ ነው አገር ጮሬ የሚባለው ማለት ነው። እንደሚታወቀው ሀገራችን ኢትዮጵያ ዩኒቨርሲቲ የላትም፣ ኮሌጅ የላትም። በእንዲህ አይነት በሐሪማዎች ነው ኢስላም እዚህ መድረስ የቻለው። እስከ ዛሬ በጣም ትላልቅ የየትኛውም ብሔር ብሔረሰብ መጥቶ የሚቀራባቸው ቦታዎች አሉ። ትላልቅ ምሳሌ አንዱ ይሄ ሀገር ጮሬ ሲሆን በዚህ ዙሪያ እዚሁ ቅርብ ቦታ ላይ ገንፎች የሚባል አለ፣ ሌላ ዛውዮች የሚባል አለ፣ ላፍቶ ትላልቅ አሻራ ከጣሉ ሀሪማዎች ማለት ነው። ሌሎችም ብዙ ናቸው እና ይህ ሀገር ጮሬ በጣም ትልቅ ድሮ እኛ ሳንወለድ ጀምሮ በጣም ጦለበተል ዒልም እና ብዙ መሻይኾች ለኢስላም ትላልቅ አሻራ ያጣሉ ሰዎች የተፈጠሩበት፣ የተማሩበት፣ የቀሩበት ቦታ ነው። አሁን እንግዲህ በይህ በምናየው መልኩ ነው ያለው። በጣም መጠናከር፣ ይህን ሀሪማ ማጠናከር ማለት ኢስላም ማጠናከር ነው ብዬ ነው የማስበው። ምክንያቱም የኢስላም ህልውና ስለሆነ ማለት ነው። የትኛውም ቦታ ላይ ያሉ መሻይኾች እንዲሁም ዱዓቶች፣ አሰጋጆች፣ ኢማሞች ከዚህና ይሄን ከመሰለ ቦታ የወጡ ናቸው። ከዚህና ይሄን ከመሰሉ ሐሪማዎች የወጡ ስለሆኑ ይሄን ሀሪማ ሌላውንም ይሄን የመሰለ ሀሪማ ማጠናከር ትልቅ በጣም ኢስላም ከሚያዘን አንዱ ነው።
ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው የሼኽ ሙሐመድ ጁነይድና የሼኽ ጁነይድ ኸሊል ዘመን ተሻጋሪ ሀያል ታሪክ ይህንን ይመስል ነበር። አብራችሁን ስለነበራችሁ በአላህ ስም እጅግ አድርገን እናመሰግናለን። በቀጣይ በሌላ አስደማሚ መሳጭ ታሪክ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ሰይድ ሰለላሁ ዐላ ሙሐመድ።
ካስማ ካስማ።